ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ እንግዲህ ትንሽ ቆየት ብዬ በጣም ብዙዎቻችሁ የምትጠይቁኝን የምትፈልጉትን አይነት ቪዲዮ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቻናል ካልተቀላቀላችሁ subscribe በማድረግ ወደዚህ ቻናል ተቀላቀሉ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
ኢየሱስ እያማሬ እያመጠሬ እዛና ማትኩት የኸሬ እያመጠሬ ወቸኒም ኢየሱስ እያማሬ እያመጠሬ እዛና ማትኩት የኸሬ።
እሺ፣ እንግዲህ ለዛሬው ላዘጋጀውላችሁ ቪዲዮ ስንገባ ዛሬ ይዤላችሁ የመጣሁት የቀን ውሎዬ ከሶስት ልጆቼ ጋር ነው። እንዴት አድርጌ እንደማሳልፍ በጣም ብዙዎቻችሁ ጠይቃችሁኛል። ከዚህ በፊት በሰራኋቸው ቪዲዮዎች ላይ በጣም ተጠቅመናል፣ እባክሽን ሌሎች ቪዲዮዎችም ስሪልን ብላችሁኛል። በጠየቃችሁኝ መሰረት እንግዲህ በጣም ብዙ ዋጋ ከፍዬ ይሄንን ቪዲዮ ሰርቼላችኋለሁኝ ማለት ነው። እንደምትወዱት እንደምትጠቀሙበት ተስፋ አደርጋለሁኝ። እንዳያችሁት በጠዋት ተነስቼ አልጋዬን አነጣጥፌ ከዛ እዚህ ጋር በጣም የምወደው በጣም ደስ የሚል የካሰሊና room spray አለኝ። አልጋ ክፍሌን አጸዳድቼ ካስተካከልኩኝ በኋላ እንደዚህ እንደምታዩት spray አደርግበታለሁኝ። ይሄኛው spray በተለይ ለ bedroom እጅግ በጣም ደስ የሚል የሚማርክ ሽታ ነው ያለው። ስለዚህ በትንሹ ሳላበዛ spray አድርጌበታለሁኝ። ከዛ ክፍሌን ካጸዳዳሁኝ በኋላ ቁርስ እሰራለሁኝ ማለት ነው። ቁርሳችን በጣም ቀለል ያለ ቁርስ ነው የምሰራው። ስለዚህ oats ነው የምሰራው። በጣም ብዙ ጊዜ ልጆችም የሚወዱት እኔም የምወደው ቁርስ ስለሆነ፣ በጣም ቀለል ያለ ጤናማ ቁርስ ስለሆነ በጣም ብዙ ጊዜ የምናዘወትረው oats ነው ማለት ነው። ስለዚህ oats ኤን እንደዚህ በምታዩት መልኩ እሰራለሁ። ምንም አዲስ ነገር የለውም። Oats የምትፈልጉትን ነገር ትጨማምሩበታላችሁ፣ ታበስሉታላችሁ። በቃ እንደዚህ ደረሰ ማለት ነው። በ5 በ10 ደቂቃ ውስጥ oats ኣችን ቁርሳችን ደረሰ። የተለያዩ seed ኦች ጨምሬበታለሁኝ። ከዛ ካወጣሁኝ በኋላ ወደ እቃዬ ወተት ለሚፈልግ ወተት፣ nuts ለሚፈልግ nuts ኦችን፣ ምንድነው ዘቢብ ለሚፈልግ ደግሞ ዘቢብ እንጨምርና አቀርብላቸዋለሁኝ ማለት ነው። ሁላችንም ወተት እንፈልጋለን። ስለዚህ ወተት እጨምርበታለሁኝ oats ኤ ላይ፣ ለሲያናም ጭምር ይሁን እንደዚህ በእቃዋ ለብቻዋ ወጥቶላታል እሷም። ከዛ ምንም አይነት ስኳር አልጨመርኩበትም፣ ትንሽ ብቻ ነው ጨው የጨመርኩበት። ስለዚህ ትንሽ ጣፋጭ ነገር ያስፈልገናል። ለዛ ደግሞ ዘቢብ ነው የምጠቀመው ማለት ነው። ሚራ በዘቢብ ነው የሚወደው። ናቲ ደግሞ ምንም ነገር ዘቢብም nuts ኦችንም አይፈልግም። እኔ ደግሞ እንደዚህ nuts ኦችንም ዘቢብም አድርጌ አዘጋጃለሁ ለራሴ ማለት ነው። Walnuts እና almond ነው የጨመርኩት። በዚህ መልኩ ተመግባችሁ ማታውቁ ከሆነ oats ን በእውነት በጣም ነው የምትወዱት። እጅግ በጣም ጠግባችሁ ነው ደግሞ የምትውሉት። ጥግብ ነው የሚያደርጋችሁ። በተለይ ብዙ ስራ የመስራት እቅድ ካላችሁ፣ ቀኑ ሙሉ busy የምትሆኑበት ቀን ከሆነ ጤናማ ምግብ በልታችሁ ነገር ግን ቀኑ ሙሉ full ሆናችሁ ለመዋል እንደዚህ እነዚህን nuts ኦችን ዘቢቡንም እንደገና ደግሞ oats ኡንም አንድ ላይ አድርጋችሁ ስትመገቡ ቶሎ አይርባችሁም። እንደዚህ ልጆቼ በምታዩት መልኩ አቅርቤላቸው እየተመገቡ ነው ማለት ነው። ሲያናም የራሷን ድርሻ ወስዳ ቁጭ ብላ እየተመገበች ነው። በገዛ እጇ እስክትገባበት ድረስ ወንድሟ እያጎረሳት ነው። ከዛ ግን አልቅሳ አጠገቤ ካልመጣ ብላ አጠገቧ መጥቶላት እንግዲህ እንዴት እንደምትመገበው ታዩታላችሁ። በማንኪያው ሞክራ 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 ማንሳት ሲያቅታት ከዛ በእጇ ትገባበታለች። ያቅሟን ታግላለች እንግዲህ ሞክራለች፣ ምንም ማድረግ አይቻልም። ከዛ ግን የእጇን ይሄ ነገር የሰራ አይመስለኝም ብላ ቀጥታ ወደ እጇ ነው የገባችበት። በእጇ shovel እያደረገች ነው እንግዲህ የተመገበችው ቁርሷን። There you go። ይሄ ማንኪያ እየረዳኝ አይደለም ብላ ቀጥታ ወደ እጇ ገብታበታለች። እንደምታዩት በእጇ በቃ ሙሉ ለሙሉ ምግቡን በልታ የጨረሰችው በእጇ እየተመገበች ነው። እኔ ራሴ በጣም እየሳቅኩኝ ነበር እየቀረጽኩኝ የነበረው። አበላሏ ከወትሮ በተለየ መልኩ ነበረ። ልክ ቪዲዮ እንደሆነ ስታውቅ አበላሏን ሁላ ትቀይራለች። የሚገርማችሁ ሌላ ጊዜ የእውነት ነው የምላችሁ እንደዚህ በልታ አታውቅም። ግን በቃ በእጇ ዝቃ ዝቃ ስትበላ እኔ ራሴ በጣም እየተገረምኩኝ ነበረ። ካሜራ ላይ እንደሆነች ስለምታውቅ እሷም show off ለማድረግ እንግዲህ ምን አባቱ መቅረጽ እስኪያቅተኝ ነበረ እያሳቀችኝ የነበረው። ከዚህ በፊት ነግሬያችሁ ነበረ፣ ልጆቻችን በተቻለን መጠን በራሳቸው መብላት እንዲለምዱ ማስለመዱ እጅግ በጣም ጥሩ ነው። እኔ በጣም ብዙ ተጎድቻለሁኝ ከዚህ በፊት በሌሎች ልጆቼ ዋጋ ከፍያለሁኝ ብያቸዋለሁኝ። አሁን እሷን በተቻለኝ መጠን ልቅቅ አድርጌ ነው እንትን እያልኩኝ ያለሁት፣ እያሳደግኳት ያለሁት። ልቅቅ ስላችሁ እንደው አፈሩንም ምኑንም እንድትበላ ሳይሆን ምግብ አቅርቤላት በራሷ እንድትመገብ፣ ልክ እንደዚህ ተጨማልቃ እንድትመገብ ነው የምፈልገው። ሌሎች ልጆቼን ሳሳድግ ከዚህ በፊት እንደነገርኳችሁ ውይ አፋቸው ነካቸው፣ ወይኔ እጃቸው ነካቸው እያልኩኝ በቃ በጣም careful ሆኜ አሳድጊያቸው መጨረሻ ላይ ግን እኔ ነኝ ዋጋ የከፈልኩት። እስከ ትልቁ ልጄ በተለይ እስከ 10 እስከ 11 ዓመቱ ድረስ ምግብ አይበላም ነበረ። በጣም ነበረ የተቸገርኩትና አሁን ግን እሷን በተቻለ መጠን ያ ነገር እንዳይደገም ለማድረግ እየሞከርኩኝ ስለሆነ እንደዚህ ቆሽሻ ተዘክርካ ተቀባብታ ባጥባት ይሻላል። ምግብ ሳትበላ ቀርታ ከምጨነቅ፣ ዋጋ ከምከፍል ተጨመላልቃ በራሷ ተመግባ አንደኛ ምግቡንም ትበላለች በራሷ እጅ ሲሆን፣ ልክ እንደምታዩት እያጨማለቀችን ቢሆን ግማሹ ያው ወደ ልብሷ ነው የገባው እንጂ ወደ ሆዷ አይደለም። እንደዚህ ሆና በራሷ መልመዷ እጅግ በጣም ጥሩ ነው። ለምግብም picky አትሆንም። አሁን ልጆች እያሉ ልንታገል እንችላለን። ነገር ግን እያደጉ ሲሄዱ እጅግ በጣም ነው የሚያስቸግሩት። አንዴ ምግብ ካለመዱ ያው የምታውቁ ሰዎች ታውቁታላችሁ። እኔ ሚራ እስካሁን ድረስ እኔ ነኝ የምመግበው። የሚገርማችሁ በራሱ በደንብ አንስቶ ጠግቦ የተሰጠውን ምግብ ጨርሶ አያውቅም። እኔ መጥቼ አጉርሼው ምናምን ነገር ነው እንጂ still አሁን 8 ዓመቱ ነው። Still today እኔ ነኝ የምመግበው ማለት ነው። ስለዚህ ይሄ የመጀመሪያ የሰራሁት ስህተት ነው እዚህ ደረጃ ላይ ያደረሰኝና እንደዚህ እንደ ሲያን አሁን መጨመላለቁ ለጥቂት ጊዜ ነው። ነገር ግን በራሳቸው አንስተው አለመመገባቸው እንደነገርኳችሁ ትልቁ ልጄ ለ11 ዓመት በሙሉ በጣም ዋጋ እየከፈልኩኝ ነበረ። የእሱ በጣም ለየት ያለ ነው። ምግብ አለመብላት ብቻ ሳይሆን ከዚህ በፊትም ነግሬያቸዋለሁ፣ ሌላ ችግርም ነበረበትና ምግብ ያለመብላት እንደገና ደግሞ ምግብ ራሱ ሲሸተው ያስመልስ ነበረ፣ ልክ እንደ እርጉዝ ሴት ማለት ነው። ይሄኛው ጀግና ማለት ነው። ከዛም በኋላ ቁርሳችንን በልተን እኔ ቡና አልጠጣም፣ ሻይን አፍልቼ ሻይ ጠጥቼ ሁሉም ወደ ስራ ገብቷል። ሲያናና ሚራ እየተጫወቱ ነው የሲያና ክፍል ውስጥ። ናቲ ደግሞ እንደምታዩት እቃ እያጠበ ነው ማለት ነው። እኔም ደግሞ ቤቴን አጸዳድቼ ከዛ library እንሄዳለን ዛሬ ማለት ነው። Library ያችንን በዛው አስጎበኛቸዋለሁኝ። ቤቴን አጸዳዳለሁኝ። ቤቴ ጸድቷል፣ ምንም ያን ያህል እንትን የለበትም። ሶፋዎቼን ብቻ ነው የማስተካክለው። ከዛ vacuum አደርጋለሁኝ፣ kitchen ኤን ጠራርጋለሁኝ። ከዛ የቀን ስራዬ ዛሬ ትልቅ ስራ አልሰራም፣ ብዙም ስራ የለብኝም። ባለቤቴ ቤት ስላልሆነ የምሰራው ብዙም ነገር የለኝም ማለት ነው። ቤቴ ማጸዳዳት ብቻ ነው። እንደነዚህ ስራ የማይመስሉ ነገር ግን ጥቃቅን ስራዎች የምታውቁ ሰዎች ታውቁታላችሁ እንዴት እንደሚያደክምና በተለይ ከልጆች ጋር ደግሞ ሲሆን አሁን አጸዳው ስትሉ አሁን ሲያቆሹባችሁ፣ አሁን ጠረኩ ስትሉ መልሳችሁ ደግሞ ሲቆሽሽ እንዲሁ በቃ ስትጠርጉ ስታነሱ ነው የምትሉትና እኔ ስራዬ በቃ ይሄ ነው። የእውነት ቀኑን ሙሉ ሳጸዳ ስጠርግ ነው ሙለው። በቃ በአጠቃላይ ቤት ሲቆሽ ወይ ደግሞ የሆነ ያለ ቦታው ሲገኝ ስለማልወድ ቀኑ ሙሉ ስጠርግ ሳቆሽ በቃ ይሄንን ብቻ ሳደርግ ነው በቃ ቀኑ የሚያልቅብኝ ማለት ነው በብዛት። አሁን ደግሞ ሲያና ያገኘችውን አንስታ የምትበላበት ጊዜ ስለሆነ በተቻለኝ መጠን መሬት ላይ በተለይ እሷ የምደርስበት አካባቢ ላይ ጽዱ ለማድረግ እየሞከርኩኝ ነው ማለት ነው። መደርደሪያዎቹን ከፍታ ያገኘችውን ስትጎትት እኔ ስመልስ ነው በቃ የምንውለው ስራችን ይሄ ነው። በተለይ በተለይ dishwasher ኣችሁ፣ ፍሪጃችሁ፣ stove ኣችሁ silver color ከሆነ በቀላሉ የእጅ አሻራ ማስቀመጥ ይችላሉ እና በነካናቸው ቁጥር የእጃችን አሻራ እነሱ ላይ ነው የሚቀረው እና በቀን 3-4 ጊዜ የማጸዳቸው ነገሮች ናቸው። በተለይ በተለይ ደግሞ ፍሪጅ እንዲሁ ስትነካካ ስለምትውል ሲያና በቀን ቢያንስ ከ3 ከ4 ጊዜ በላይ ነው የማጸዳቸው። ነጭ ከሆኑ አይታይም፣ ይሄ የእጅ አሻራ አያስቀምጥም። ነጭ ከሆነ በጣም ቀላል ነው። ያን ያህል ቆሻሻው አጉልቶ አያሳይም። ቆሻሻ ሳይሆን የእጅ አሻራ እጃችን ራሱ ንጹህ ቢሆን silver ነገሮችን ስንነካ በቀላሉ የእጃችን አሻራ ስለሚያስቀምጡ ቀኑ ሙሉ እንግዲህ ከነሱ ጋር ስታገል ነው ሙለው ማለት ነው። ይሄኛው ደግሞ የጓሮ በር መስታወት ስለሆነ እሱም እንደዚሁ ሳጸዳ ነው ሙለው ማለት ነው። ያው ሲያና የምደርስበት አካባቢ በሙሉ የእጇ አሻራ እንዳለ ቁጭ ይልበታል። ሲያና የምደርስበት አካባቢ በሙሉ በቃ የወተት እቃ ነው የሚመስለው እንዳለ በእጇ አጨመላልቀው ማለት ነው። ስለዚህ በተቻለ መጠን ይሄንንም በቀን ሁለት ጊዜ ለማጽዳት ሞክራለሁ ማለት ነው። ወደ ውጭ ስታዩ መስታወት ንጹህ ሲሆን በጣም በጣም ደስ ይለኛል። እኔ በበኩሌ ይሄ አሁን መስታወት ውስጥ ሆኜ ነው እያሳየኋችሁ ያለሁት። እንደዚህ ንጹህ ሲሆን እጅግ በጣም ደስ ይላል። እንደዚህ አጽድቼ ጨርሻለሁኝ። ከዛ ከጽዳት ሁሉ በኋላ ሻማ ለኩሳለሁኝ። ይሄ ሻማ ያው ለሽታ ነው፣ ለቤት ሽታ ነው ለኩሰው ማለት ነው። ከዛ vacuum አደርጋለሁኝ። Living room ኤን vacuum አላደረኩኝም። Vacuum አደርግና በቃ ጨረስኩኝ ማለት ነው የጽዳት ነገር። በእንደዚህ መልኩ vacuum አድርጌ kitchen ኤን አጽድቼ ጨርሻለሁኝ። ሽንት ቤቶቼን ምናምን አጸዳድቻለሁ። ልጆቼ ደግሞ የራሳቸውን ክፍል አጽድተዋል ማለት ነው።
የጽዳት ነገር ተጠናቋል። ከዛ ቅድም እንደነገርኳችሁ ወደ library እንሄዳለን ብያችኋለሁኝ። የሲያንን ጸጉር አስተካክዬ አዘገጃጅቻቸው ልጆቼን ወደ library እንሄዳለን ማለት ነው። ቅድም የበላችበትን ምናምን አጣጥቤ አዘጋጅቻታለሁኝ። ጸጉሯን ብቻ ማስያዝ ነው የቀረኝ። ጸጉሯን አስይዤ ቀጥታ ወደ library ያችን እንሄዳለን ማለት ነው። እና ከዚህ በፊት ደግሞ የጸጉር ቪዲዮ በሰራሁት ላይ በጣም ብዙዎቻችሁ እንዴት ነው ሲያና ጸጉሯ ሲነካ ዝም የምትለው፣ የኔዋ እኮ ገና ማበጠሪያ ሲመጣ ነው ማልቀስ የምትጀምረው ብላችሁኛል። እና በጣም ብዙ ሰዎች ናቸው comment ያደረጋችሁልኝ የጠየቃችሁኝ፣ ምንድነው የምታደርጊው እንዳታለቅስ ብላችሁኛል። በተቻለን መጠን እንደዚህ distract ሊያደርጋቸው የሚችል ነገር ወይ ደግሞ ፊት ለፊታቸው ሊጫወቱበት የሚችለውን ነገር አጠገባቸው ብናደርግ ይረዳናል ማለት ነው። ሌላው ደግሞ በጣም ቀስ እያልን ስንሰራቸው እንዳናሳመማቸው ቀስ እያልን ብንሰራቸው ጥሩ ነው ማለት ነው። እኔ አሁን speed እያደረግኩኝ ስለነበረ ነው እንጂ እየፈጠንኩኝ የሚመስለው በጣም ቀስ እያልኩኝ ነው እያስያዝኩላት ያለሁት ማለት ነው። ስለዚህ ቀስ ብለን መስራቱ ደግሞ እጅግ በጣም ወሳኝ ነው። ሁሌ ማበጠሪያ ስናመጣ የሚያለቅሱበት ምክንያት እንደሚያማቸው ስለሚያውቁ ነው የሚያለቅሱት። ስለዚህ አንደኛ አጥብቀን አለማስያዝ ወይ ደግሞ አጥብቀን አለመስራት፣ በጣም ደግሞ እየነጨን አለማበጠር፣ በጣም ቀስ ብለን ማበጠር በጣም ትልቅ መፍትሄ ነው ማለት ነው። እንደዚህ በምታዩት መልኩ አስይዤላታለሁኝ። ከዛ ትንሽ የያዛት ስለመሰለኝ ትንሽ አላቅቅላታለሁኝ። በተለይ በፕላስቲክ ጸጉራቸውን የምናስይዝ ከሆነ በተቻለን መጠን በጣም እንትን ማለት ምንድን ነው አለማጥበቅና ላላ ማድረግ አለብን ማለት ነው። እንደዚህ አሳምሬ አዘጋጅቻታለሁኝ ወደ library ለመሄድ ማለት ነው። እንደዚህ አድርጌ አስይዤላታለሁ እንደምታዩት። ከዛ እኔ እስክዘጋጅ ድረስ እነሱ እንደዚህ እየዘለሉ ነው። ይሄኛው የልጆች trampoline ነው። ክላሷ ውስጥ አድርጌላት እንግዲህ እየዘለለችበት ነው ማለት ነው። በጣም ለመሬት ቅርብ ስለሆነ ብትወድቅ ራሱ አትጎዳም። ስለዚህ በጣም አጭር ናት፣ እጅግ በጣም አጭርዬ ትንሽዬ ናት። እንደዚህ ልጆቹም ደግሞ ሲደብራቸው ገብተው የሚዘሉበት ነው ማለት ነው። የምትፈልጉ ከሆነ link ኡን አስቀምጥላችኋለሁኝ። እንደዚህ ሳናስበው መሬት ወድቃ ነበረ። እንደነገርኳችሁ በጣም ቅርብ ስለሆነ ብዙም አልተጎዳችም። አይጎዳም ደግሞ መሬቱ በዛ ላይ ምንጣፍ ስለሆነ ምንም አይጎዳም። በጣም ቅርብ ነው ለመሬት። እንደነገርኳችሁ እጅግ በጣም አጭር ናት trampoline ኗ። ከዛ ተነስተን ወደ library ያችን እየሄድን ነው ማለት ነው። እኛ ያለንባት ከተማ እንግዲህ እንደ ዘንድሮ አምሮባት አያውቅም። እጅግ በጣም ለምልማለች ከተማችን። በጣም ኃይለኛ ዝናብ እየዘነበ ስለሆነ እንደምታዩት ዛፎቹ ተመችተዋቸዋል ለጉድ። Library ያችን እጅግ በጣም ቅርብ ናት ከቤታችን። ያን ያህል ቅርብ ባይባልም ግን 3-4 ደቂቃ ይወስዳል ማለት ነው library ለመድረስ። እንደዚህ ትንሽ የ library ናት። ነገር ግን ለልጆች በተለይ እታች ሁሉም ነገር አላቸው። ለልጆች የሚሆን ነገር መጽሐፎች፣ ቁጭ ብለው የሚያነቡበት ቦታ፣ የተለያዩ ነገሮች አላቸው። ወደዛ እንገባና ደግሞ ምን እንደሚመስል ውስጡን እናሳያቸዋለን ማለት ነው። ይሄ library ከተሰራ 113 ዓመቱ ነው። 1909 ነው የተሰራው። የሚገርማችሁ ማለት ነው። እጅግ በጣም old old ያረጀ library ነው። ግን ውስጡ ስትገቡ በጣም ነው የምትገረሙት። የዛሬ 113 ዓመት በእንደዚህ መልኩ በእንደዚህ ደረጃ እንደዚህ አድርገው የመስራት አቅም ነበራቸው ወይ ብላችሁ ትገረማላችሁ። እና ከዚህ በፊት እንደነገርኳችሁ እኔ በጣም ትንሽዬ ከተማ ውስጥ ነው የምኖረው፣ ከኛ ውጪ አበሻ የሌለበት ማለት ነው። በጣም ትንሽዬ ከተማ ናት። ነገር ግን ይህን የሚያክል ይህን የመሰለ library እዚህ ከተማ ውስጥ መኖሩ እጅግ በጣም ነው የሚያስገርመው በዛን ጊዜ። አሁን እንኳን ቢኖርም that's okay፣ ግን የዛሬ 113 ዓመት በእንደዚህ መልኩ መሰራቱ በጣም ነው የሚገርመው። ልጆች ስላሉ እኔ በታች በኩል ገባሁኝ እንጂ በላይ በዋናው በር fireplace አለው። በጣም የሚገርም በጣም የሚያምር ለዚህ ላለንበት ከተማ በጣም በጣም ልዩ የሆነ library ነው ማለት ነው። ይሄኛው ወደ ታች የምንወርድበት የልጆች library ነው። እላይኛው ደግሞ የአዋቂ library ነው ማለት ነው ከላይ። ይኸው የልጆች library ውስጥ እንግዲህ ዘና ብለው ቁጭ ብለው የሚያነቡበት ቦታ አላቸው። ከፈለጉ ተኝተው የሚያነቡበት ቦታ አላቸው። እዛ ጋር ይኸውላችሁ ምንጣፎች ተዘጋጅቶላቸዋል ተኝተው የሚያነቡበት። እንደምታዩት እጥር ቅጥን ምጥን ያለች ሁሉም ነገር የያዘች library ናት። ከዚህ library ውስጥ ግን የጠላሁት ነገር ቢኖር እነዚህ የተደረደሩ ኮምፒውተሮች እንዳያቻቸው በጣም ብዙ ጊዜ ሳይ ልጆች ተደርድረው game ሲጫወቱ ነው ማየው። እና ቢቻል ቢቻል እንደነዚህ በጣም ብዙ ሌሎች ማድረግ ያለባቸው ነገር እዚህ ውስጥ እያለ ከ game ጋር more connect ባይሆኑና የተለያዩ ነገሮችን ማድረግ ቢችሉ በጣም ጥሩ ነበረ። Free internet፣ free WiFi ተዘጋጅቶላቸው፣ free ኮምፒውተር ተዘጋጅቶላቸው በሄዱበት ሁሉ ያለ game እንዳይተነፍሱ አድርገው ማቆራኘታቸው ጥሩ ነገር መስሎ አይታየኝም። በተቻለ መጠን ልክ ቢኖረውና በልኩ ቢሆን ሁሉም ነገር ጥሩ ነው ባይ ነኝ ማለት ነው። በሄዳችሁበት ሁሉ ከዚህ በፊት ወስጃቸዋለሁ። ስፖርት የምንሰራበት ቦታ እንደዚሁ ኮምፒውተሮች እንደዚህ ተደርድረው ነበር። አሁን አነሱት እንጂ እንደውም በኮቪዱ ምክንያት ነው የተነሳው እንጂ ተደርድሮ እዛ ቁጭ ብለው game ሲጫወቱ ነበር የሚውሉት እና በጣም ብዙ ልጆች አሁን እግዚአብሔር ይመስገን እድሜ ለኮቪድ አንስተውታል። እዚህ ደግሞ library በጣም ብዙ ነገር ማድረግ ያለባቸው የሚጫወቱት አለ። በኋላ አሳያቸዋለሁ። Even ማንበብ ብቻ ሳይሆን game ኦች አሉ ሁላ። እነዚህ ነገሮች እንደ መጫወት፣ መጽሐፍ እንደ ማንበብ፣ የተለያዩ ነገሮች እንደማድረግ መጥቶ እዚህ ኮምፒውተር ላይ መጣድ እንደኔ እንደኔ ጥሩ ነገር መስሎ አይታየኝም ማለት ነው። በተለይ በተለይ ይሄንን 2 ወር ከምናምን ልጆች ቤት በሚሆኑበት ጊዜ more ለኮምፒውተርና ለእነዚህ ለኤሌክትሮኒክስ ነገሮች በጣም ነው የሚቀርቡት እና በተቻለን መጠን ዋጋ ብንከፍል ሙሉ ለሙሉ እንኳን ማስቀረት ባንችል የአቅማችንን ማድረግ ብንችል ጥሩ ነው ባይ ነኝ ማለት ነው። ሚራ እንደምታዩት ጥሩ ቦታ መርጦ፣ ሲያናም ይሄንን ቦታ መርጣ ነበረ። መጽሐፉን ወስዳ ልክ እንደሚያነብ ሰው ድክ ድክ እያለች ነበረ። እኔም ስንት ደቂቃ እንደ ቁጭ ብላ ልታነብ ነው እያልኩኝ ነበረ እና ወዲያው ጣለችው መጽሐፉን። ልጆች ይኸው እንደምታዩት እያነበቡ ነው። ይሄው እዚህ ጋር እንደምታዩት ቼዝ ነው የሚባለው ይሄ ነገር፣ ስሙን እራሱ አላውቀውም፣ ጨዋታውንም አላውቅም። እነዚህ ነገሮች መጫወት ይቻላል። የተለያዩ game ኦች አሉ ልጆች ከአዋቂዎች ጋር የሚጫወቱት። ሌሎች family ዎችም ነበሩ አብረው ከልጆቻቸው ጋር እየተጫወቱ ያሉት። ምቾት ይሏቸዋል። እንግዲህ ይሄ ነው። እያንዳንዳችሁ እስቲ አስቡት፣ እናንተ ያደጋችሁበት አካባቢ አገር ይሄ library ቢኖር ምን አይነት ልጆች ይወጣችሁ ነበረ? እኔ ራሴን እንደዛ ነው የማስበው። እኔ ባደግኩበት አካባቢ ይሄ library ቢኖር፣ life ኡ ልክ እንደዚህ ቢሆን ምን አይነት ልጅ ይወጣኝ ነበረ ብዬ አስባለሁኝ። እና ይሄኛው እንደነገርኳችሁ የመጨረሻ ያረጀ ያረጀ library ነው እያሳየዋችሁ ያለሁት። በምታዩት መልኩ በጣም ጥቃቅን ነገሮች፣ ነገር ግን ለልጆች በጣም fun የሆኑ ነገሮች ናቸው ያዘጋጁላቸው ማለት ነው። በጣም ትንሽ library፣ በጣም ያረጀች library፣ ነገር ግን ሁሉም ነገር ያለባት library ናት። እንደነገርኳችሁ በጣም ትልልቆቹ አዳዲሶቹ ምን ጉድ እንደሚኖርባቸው እንግዲህ ገምቱት። ይሄ አሮጌው ይሄን ያህል ነገር ከያዘ ማለት ነው። ይኸው በእንደዚህ መልኩ በጣም ብዙ የሚጫወቷቸው ነገሮች አዘጋጅተውላቸዋል። እንደነገርኳችሁ በጣም ብዙ family ዎችም ነበሩ። በጣም busy ነበረ library ው ራሱ። ሰዎችን ላለማስገባት እየሞከርኩኝ ነበር፣ ነገር ግን በመሀል በመሀል እየገቡብኝ ነው። ይኸው ሲያና በአቅሟ በደንብ distract ሆና በደንብ እየተጫወተች ነው ብቻዋን። እንደምታዩት መጽሐፍ ልክ እንደሚያነብ ሰው አንስታ በቃ ጨርሳለች አንብባ። እንግዲህ እውቀት ለምን ብላ ወርውረዋለች። ይህንን ይመስላል እንግዲህ ውሏችን። እኔም ቪዲዮን pause አድርጌ ለትንሽ ደቂቃ ላነብላትና ከእሷ ጋር ለመጫወት ቪዲዮን pause አድርጌው ነበረ። መጽሐፍ አንብበን ትንሽ አጫውቻቸው፣ ሲያናን በተለይ አጫውቻት አብረን ተጫውተን library ያችን ቆይታችን ይሄንን ይመስላል እንደምታዩት።
ሲያና ለማንበብ የሚመች ቦታ በመምረጥ አንደኛ ሆናለች። እዚህ ስር ገብታ ቁጭ ብላ መጽሐፉን እየገለባበጠች ነበረ። ለማንበብ እንዴት እንደሚመች ተመልከቱት። ፊት ለፊታቸው ላይ መስታወት አለ። በመስታወት ራሳቸውን እያዩ ያነባሉ ማለት ነው። እዚህኛው ኮምፒውተር ላይ ደግሞ የሆነ ልጅ ቁጭ ብሎ keyboard ኡን ሲነካካ ነበረ እና እዚህ keyboard ላይ መቼስ የሆነ ነገር ቢኖር ነው ይሄ ልጅ ይሄ ሁሉ ሰዓት ቁጭ ብሎ ሲነካካ የነበረው ብላ እሷም እየሞከረች ነው እንደምታዩት። ሰው ያደረገው ነገር ለምን ይቅርብኝ ብላ እንግዲህ ያገኘችውን ሁሉ፣ ሰው ሲነካው የነበረውን ሁሉ እሷም እየነካካች ነው። እንደምታዩት እንግዲህ በተወሰነ መልኩ ልጆችን ያዝናናሉ ብሎ ያሰቡትን ነገር ለማካተት ሞክረዋል። ካልጋው እስከ ምንጣፉ፣ ከምንጣፉ እስከ አሻንጉሊቱ፣ ከአሻንጉሊቱ እስከ መጫወቻው እኛ ካለንበት አካባቢ አንጻር በጣም ብዙ ነገሮች ለማካተት ሞክረዋል ማለት ነው። እታች ጨርሰን መጽሐፎቻችን check out አድርገን ወደ ቤታችን እንሄዳለን ማለት ነው። በጣም ብዙ ነገር የልጆች ነገር ያለው እታች ነው። እዚህ ላይ ግን የ adult ኦች ስለሆነ፣ የአዋቂዎች ስለሆነ ምንም ነገር የለም። ለማንበብ ብቻ እንዲመች ተደርጎ ተዘጋጅቶ ጸጥ ያለ ቦታ ተደርጎ ነው እንደ ሌሎች library ዎች የተዘጋጀው ማለት ነው። ብዙ fun ነገር ግን ያለው ለልጆች የሚሆን ነገር ያለው እታች ነው ማለት ነው። ወደ ቤታችን ተመልሰን ለሲያና ምሳ እያበላዋት ነው። እንደምታዩት እንቁላል በአትክልት በስጋ አድርጌ የሰራሁት ምግብ ነበረኝ። በእንጀራ አድርጌ ከመተኛቷ በፊት እያበላዋት ነው ማለት ነው። ልተኛ በጣም ደክሟት ልታንቀላፋ እየሞከረች ነበረ። Distract እያደረግናት እንዳተኛ እያደረግናት እያበላዋት ነው ማለት ነው። በልታ እንድተኛ በምታዩት መልኩ ምሳዋን እየበላች ነው ሲያና። ለልጆች ደግሞ ሳንዱች ሰርቼላቸው ነበረ። ሳንዱቻቸውን እየበሉ ነው ማለት ነው።
ከዛ በመሀል ውሃዋን እየጠጣች ምግቧን እየበላች ምሳዋን በእንደዚህ መልኩ አጠናቅቄላታለሁኝ ማለት ነው። ከዛ ይሄው እንደምታዩዋት ስትሯሯጥ ስትሯሯጥ ቆይታ ድክም ብሏት ወዲያው ሄዳለች። ወስጄ አልጋዋ ላይ አስተኛትና ከዛ ለራሴ የሚሆን ትንሽ የእረፍት ጊዜ አደርጋለሁ ማለት ነው። እስካሁን ከጠዋት ጀምሬ ቁጭ አላልኩኝም፣ አላረፍኩኝም። በጥቃቅን ነገሮች ተወጥሬ ቀኔ almost እያለቀ ነው ማለት ነው። አሁን ከቀኑ ወደ 2 ሰዓት ተኩል ወደ 3 ሰዓት እየተጠጋ ነው። ስለዚህ ሲያናን አስተኝቼ ከዛ ከልጆቼ ጋር ውጪ ወጥተን ትንሽ relax እናደርጋለን ማለት ነው። እዚህ ጋር እንደምታዩት የተለያዩ fruit ኦች blender ኤ ውስጥ ጨምሬያለሁኝ smoothie ለመስራት ማለት ነው። አቮካዶ፣ ሙዝ፣ strawberry፣ blueberry፣ የ almond ወተትና የብርቱካን ጭማቂ አደርግበትና blend አደርገዋለሁኝ ማለት ነው። ጣፋጭ ነገር ምንም ነገር አልጨመርኩኝም። የ fruit ኦቹ ጣፋጭ ራሱ ከበቂ በላይ ስለሆነ ከላይ ደግሞ ገና whipping cream ስለማደርግበት ከበቂ በላይ ነው ጣፋጩ። ስለዚህ ጣፋጭ ነገር አልጨምርበትም ማለት ነው። የሜክዳኖልድ ኩባያ save አደርጋለሁኝ ልጆቼ በሄዱ ቁጥር እንደዚህ ቤት ውስጥ ስሰራ በእንደዚህ መልኩ አድርጌ ስሰጣቸው እጅግ በጣም ደስ ስለሚላቸው፣ ከውጭ የተገዛ ስለሚመስላቸው እነዚህን እጥብ አድርጌ ያስቀምጥላቸዋለሁኝ። ከዛ smoothie ስሰራ፣ milkshake ስሰራላቸው በዚህ አድርጌ ስሰጣቸው በጣም ደስ ይላቸዋል ማለት ነው። ለሲያናም ለራሷ ድርሻዋን በኩባያዋ አድርጌ ስትነሳ ለመስጠት ፍሪጅ ውስጥ አደርግላታለሁኝ። ከዛ ለሁለቱ whipping cream አደርግላቸዋለሁኝ። ለእኔ ስለማያስፈልገኝ የኔ ላይ አልጨምርም። ለሁለቱ ብቻ እንደዚህ whipping cream አደርግላቸዋለሁ። ከዛ የ chocolate syrup አደርግላቸዋለሁኝ ከላይ። በቃ በምታዩት መልኩ ከየትኛውም store ልንገዛው የምንችል smoothie ቤታችን ውስጥ በእንደዚህ መልኩ ሰርተናል ማለት ነው። ያው ይህንን ይመስላል። ክድን አድርጌ በቃ ለልጆች እሰጣቸዋለሁኝ። እነሱም የረፍት time ኣቸውን በዚህ enjoy ያደርጋሉ ማለት ነው። ውጪ ድንኳን ደኩነው ድንኳን ውስጥ ገብተዋል። Smoothie ያቸውን ይዘው ድንኳኑን የደኮኑት እዛው ለማደር ነበረ። ነገር ግን ኃይለኛ ዝናብ፣ ኃይለኛ ንፋስ መጥቶ ከአላማቸው አስቀራቸው ማለት ነው። እዚሁ ጓሯችን ላይ ስለሆነ የደኮኑት አንዴ ወደ ቤት አንዴ ወደ ውጭ እያሉ smoothie ያቸውን እየጠጡ relax እያደረጉ ነው። እኔ ደግሞ እዛ ጋር እንደምታዩት ምንጣፍ አንጥፌ smoothie ንና cookies ከገበያ የገዛሁት ነው። እውነት ለመናገር ሰርቼ አይደለም። Cookies ኤን አዘጋጅቻለሁኝ፣ smoothie ን አዘጋጅቻለሁኝ። ይሄኛው መጽሐፍ ደግሞ የሚገርማችሁ በሚራ እድሜ ነው የጀመርኩት። Long time፣ በጣም ረጅም ጊዜ ሆኖታል። ልክ ሚራ የሲያና ኤጅ እያለ ነው የጀመርኩት እና መጽሐፍ አንባቢ አይደለሁኝም፣ ግን ለማንበብ በጣም ሞክራለሁኝ፣ ጀምራለሁ፣ ተዋለሁኝ። Making Children's Mind Without Losing Yours ይላል። ስጀምረው ስተወው፣ ስጀምረው ስተወው፣ አሁን ግን ለመጨረሻ ጊዜ ወደ መጨረሱ ደረጃ እየደረስኩኝ ነው ማለት ነው። እንደነገርኳችሁ በሚራ እድሜ ነው የጀመርኩት። በጣም በጣም ጠቃሚ ለ parent ለወላጆች በጣም ጠቃሚ የሆኑ ምክሮች ውስጡ ይዟል። ለምትፈልጉ ሰዎች ከአማዞን ላይ ካገኘሁት link ኡን አስቀምጥላችኋለሁ ማለት ነው። እነ ሚራም እነ ናቲም ይኸው ድንኳናቸው ውስጥ ከ library ያመጡትን መጽሐፍ እያነበቡ ነው ማለት ነው። አየሩ እጅግ በጣም ቀዝቀዝ ያለ በጣም ደስ የሚል አየር ነበረ። እንደዚህ መልኩ ልጆቼ relax እያደረጉ እኔም የራሴን ጊዜ ወስጄ መጽሐፌን እያነበብኩኝ enjoy እያደረግኩኝ ነው ማለት ነው። እዚህ ጋር እንደምታዩት ውጪ trampoline አላቸው። ይሄ trampoline እንዴት ወሳኝ ነገር መሰላችሁ! በተለይ እንደኔ ወንዶች ልጆች ያሏችሁ ቤት ውስጥ አምቀን ከምናስቀምጣቸው ከነሱ ጋር ከምንታገል ወጥተው ሲፈልጉ እዚህ ውስጥ መዝለል ይችላሉ። በጣም ነው energy ያቸውን ምጥጥ አድርጎ የሚያወጣው ከውስጣቸውና ቢኖራችሁ ብትችሉ ቢኖራችሁ በጣም ጥሩ ነው ባይ ነኝ ማለት ነው። እኔም ይኸው እንደምታዩት አንዴ እየተኛሁኝ አንዴ እየተቀመጥኩኝ relax እያደረግኩኝ ነው። እንደምታዩት ጸጥ ያለ ጊዜ ቆንጆ አየር በአንድ ቦታ ላይ ሲገናኙ ምን አይነት ስሜት ሊሰማችሁ እንደሚችል አስቡት። እነዚህን ነው እንግዲህ በአንድ ቦታ ላይ እያጣጣምኩኝ ነው ማለት ነው። ሲያናን check እያደረግኩኝ cookies ኤን እየበላሁኝ enjoy አደርጋለሁኝ። መጽሐፌን ማንበብ ጀምራለሁኝ። ልጆቼም ከነበሩበት ቦታ ወጥተው snack ኣቸውን እየበሉ ነው ማለት ነው። ብዙም ሳይሆን አንድ 10 15 ደቂቃ መጽሐፌን አነባለሁኝ ማለት ነው። ልጆቼ trampoline ላይ እየዘለሉ ነው፣ እየተራገጡ ነው።
Stop doing that kind of stuff right now.
እዚህ ጋር ምን የሚል አነበብኩኝ መሰላችሁ? ልጆቻችሁ ሲያናዷችሁ ወይ ደግሞ ያልጠበቃችሁት ነገር ሲያደርጉ ሄዳችሁ ሬዲዮ ከፍታችሁ ወይ ደግሞ classical ከፍታችሁ ለትንሽ ደቂቃ Relax አድርጉ፣ አዳምጡ የሚል አነበብኩኝ ማለት ነው። ስንቶቻችንን የእውነት እንደዛ የምናደርገው? እኔ በበኩሌ አንድም ቀን አድርጌ የማላውቀው ነገር ነው። ሲያናድዱኝ ወይም ደግሞ ያልጠበኩት ነገር ሲያደርጉ ቀጥታ ከመቅጣት ውጪ ጭራሽ ራሴን control አድርጌ ሄጄ ሬዲዮ ከፍቼ ቁጭ ብዬ relax አድርጌ ንዴቴ እስኪወጣልኝ ድረስ ታግሼ፣ እኔ እንጃ እኔ አልችልም። በበኩሌ ቀጥታ ወደ ቅጣት ነው የምገባው። እኔ ልጆቼ ሲያጠፉ ካየኋቸው መቀጣት አለባቸው ነው ብዬ ማስበውና እስቲ ስንቶቻችሁ ናችሁ እንደዛ የምታደርጉት? የእውነት እንደዛ የምታደርጉ ሰዎች ካላችሁ ታድላችኋል፣ እድለኞች ናችሁ። እኔ ግን ያን ያህል ትዕግስቱ የለኝም። ካሁን በኋላ ግን ራሴን ለመግዛትና በእንደዛ መልኩ እስቲ ለውጡን ደግሞ ለማየት ሞክራለሁ ማለት ነው። ግን እንደዛ የምታደርጉ ሰዎች ካላችሁ comment ላይ ብታስቀምጡልን በጣም ደስ ይለኛል። እኔ የምጠቀምበታለሁ፣ ሌሎችም ሰዎች ደግሞ ይጠቀሙበታል ማለት ነው። ያለውን ነገር ወይ ደግሞ እናንተ በምን አይነት መልኩ ልጆቻችሁን እንደምትቀጡ ወይ ደግሞ ራሳችሁን control እንደምታደርጉ ብታስቀምጡ comment ላይ እጅግ በጣም ብዙ ሰው ይጠቀምበታል፣ እኔ የምጠቀምበታለሁ ማለት ነው።
ቀስ በል ናቲ። Hey, go jump. Go jump.
እንደዚህ ሲዘሉ እንዴት ላብ በላብ እንደሚያደርጋቸው ይሄ trampoline ልነግራችሁ አልችልም። በቃ ዝም ብለው ሲዘሉ ለእነሱ fun ነው። አንዳንድ ጊዜ እንደውም ትራሳቸውን አንሶላቸውን አምጥተው እዚህ ውስጥ አንጥፈው መጽሐፋቸውን እያነበቡ እየዘለሉ ይቆያሉ እዚህ ውስጥና እጅግ በጣም በጣም የጠቀመኝ ነገር ነው። በተለይ እንደዚህ የደረሱ ማለት የደረሱ ሳይሆን በእነዚህ በሁለቱ ኤጅ ላይ ያሉ ልጆች ካሏችሁ እጅግ በጣም ይጠቅማቸዋል ብዬ አስባለሁ። የምትችሉ ከሆነ ቅድም እንደነገርኳችሁ ቢኖራችሁ ጥሩ ነው። ይሄኛው በጣም ትልቁ size ነው። አነስ ያለም ቀነስ ያለም አለ። ከአማዞን ላይ ነው የገዛሁት። ይሄንንም link ኡን አስቀምጥላችኋለሁኝ። ከዛ ሚራ እንደምታዩት ዘሎ ዘሎ ደክሞት በቃ ካሁን በኋላ አልጫወትም መተኛት ነው የምፈልገው ብሎ እዛው ጋር ተኝቶ ነበረ ማለት ነው። ለዛሬ እንግዲህ ውሏችን ይሄንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ።